ፋና ብሮድካስቲንግ ኮርፖሬትና አዲስ ዋልታን አጣምሮ ለሀገር ግንባታ የላቀ ሚናን ለመጫወትና ጠንካራ ሀገራዊ ሚዲያን ለመፍጠር በሚያስችል ራዕይ ፋና ሚዲያ ኮርፖሬሽን በይፋ ስራ ጀምሯል። በፋና ሚዲያ ኮርፖሬሽን የማብሰሪያና ስራ ማስጀመሪያ መርሃ ግብር ላይ የተገኙት የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ሁለቱም ሚዲያዎች መንግስት ሚዲያዎች በነጻነት እንዲሰሩ ያመቻቸውን እድል በመጠቀም ለሀገር ግንባታና ለማህበረሰብ ለውጥ ሲሰሩ መቆየታቸውን አንስተው አሁን ደግሞ አቅማቸውን ጠምረው ዘመኑን የዋጀ ጠንካራ ሚዲያ ለመፍጠር ፋና ሚዲያ ኮርፖሬሽን ተመስርቷል ብለዋል።
ጠንካራ ሲባል በመደመር ፍልስፍና መሰረት የቀድሞ ፋና ብሮድካስቲንግ ኮርፖሬት እና የቀድሞ አዲስ ዋልታ አቅሞች ድምር በላይ የሆነ ተቋማዊ ጥንካሬ ያለው አዲስ ታላቅ ኢትዮጵያዊ ተቋም መፈጠር አለበት የሚለው ታሳቢ ተደርጎ ነው። ዘመናዊ የሆነ ተቋም መፍጠር ሲባል ዘመኑን በዋጁ ቴክኖሎጂዎች፣ መሳሪያዎች የደረጀ ተቋም መፍጠር ብቻ ሳይሆን ያለንበትን የመረብ ዘመን ወይም የድህረ እውነት ዘመን ታሳቢ አድርጎ በአግባቡ የሚሰራ ተቋም መፍጠር የሚለው ከግምት ውስጥ ገብቶ ነው።
ፋና ሚዲያ ኮርፖሬሽን ከሀገር አልፎ ዓለም አቀፍ ተወዳዳሪነቱን በማሳደግ ለሀገር ሁለንተናዊ ለውጥ፣ ለብሔራዊ ትርክት መስረጽና ለኢትዮጵያ ዓለም አቀፍ ተጽዕኖ ከፍታ አንድ ትልቅ የዲፕሎማሲ መሳሪያ ሆኖ እንዲሰራ ይጠበቃል ሲሉ ተናግረዋል።
በዋናነት ሶስት ሀገራዊ ፋይዳዎችን ያስገኛል የሚል እምነት አለን። አንደኛ፣ እንደ ሀገር ዜጎች እውነተኛ፣ አስተማማኝ እና ጥራት ያላቸው መረጃዎችን ለህብረተሰቡ እንዲያደርሱ የመረጃ ተደራሽነት ከፍ እንዲል፣ በዚህም ለሰላም፣ ለልማት፣ ለመልካም አስተዳደር፣ ለዲሞክራሲ ስርዓት ግንባታ ከፍተኛ አስተዋጽኦ እንዲያበረክቱ ማድረግ ነው። አንዱ የሚጠበቀው ይሄ ነው ማለት ነው። ሁለተኛው የሚጠበቀው በዋናነት የብሔራዊነት ትርክትን ማስረጽ ነው። የብሔራዊነት ትርክት በሀገራችን ጠንካራ መሰረት እንዲኖረው እና ገዢ እንዲሆን መስራት ነው። ሶስተኛው ደግሞ የኢትዮጵያን ዓለም አቀፍ ተጽዕኖ ከፍ ማድረግ ነው። ስለዚህ የአዲሱ የፋና ሚዲያ ኮርፖሬሽን ውጤት በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪነቱን አረጋግጦ የኢትዮጵያን ስም ከፍ እንዲያደርግ፣ የኢትዮጵያን መልካም ገጽታ በመገንባት ረገድ የድርሻውን እንዲያበረክት፣ የኢትዮጵያን አቅሞች በሚገባ እንዲያስተዋውቅ አንድ ትልቅ የዲፕሎማሲ መሳሪያ ሆኖ እንዲያገለግል ይጠበቃል ማለት ነው።
መንግስት ለሚዲያዎች እድገት የሚያደርገውን ድጋፍ ጥረት አጠናክሮ ይቀጥላል ያሉት ምክትል ፕሬዚዳንቱ ሚዲያዎች በሀገራዊ ኃላፊነት ተልዕኳቸውን ሊወጡ ይገባል ሲሉ አሳስበዋል።
በመንግስት በኩል ለሚዲያ ዘርፍ እድገት ሲደረግ የነበረውን ጥረት አጠናክረን እንቀጥላለን። በሌላ በኩል ደግሞ ነፃነትን በመጠቀምና ነፃነትን በማስተዳደር መካከል ደግሞ ሚዛን እንዲጠበቅ ሰፊ ስራ የምንሰራ ይሆናል። የሚዲያ አካላትም ሕግና ስርዓትን አክብረው በሀገራዊ ኃላፊነት ተልዕኳቸውን የሚፈጽሙበት ሁኔታ እንዲፈጠር በዚሁ አጋጣሚ አደራ እላለሁ። አዲሱ ተቋም የተሳካ ጉዞ እንዲያደርግ ያለኝን መልካም ምኞት እገልጻለሁ።
ውህደቱ የሁለቱ ሚዲያዎችን ውህደት ብቻ አያመለክትም ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አንድ ራዕይ በመያዝ ለጋራ ሀገራዊ ግብ ለመስራት ቁርጠኝነት ያሳዩበት ነው ሲሉ ተናግረዋል።
ውህደቱ የሁለት ሚዲያ ድርጅቶች መዋሃድን ብቻ አያመለክትም። የጋራ ራዕይ፣ እሴቶች እና የጋራ ቁርጠኝነት በኢትዮጵያ የሚዲያ ገጽታ ወደ አዲስ ከፍታ የሚያሸጋግር ጭምር መሆኑን የሚያመለክት ነው። ለሀገራችን እድገት እና ልማት አድሎ በሌለው ዘገባ፣ ነገር ግን ሚዛናዊነትን በተላበሰ ዘገባ፣ በምርመራ ጋዜጠኝነትና በታሳቢ ትንታኔ ዜጎች በመረጃ ላይ የተመሰረተ ውሳኔ ወይም ምርጫ እንዲያካሂዱ፣ ሀገር ቅድሚያ በምትሰጣቸው ጉዳዮች ላይ ህብረተሰቡን በማስተማር፣ ለጋራ ሀገራዊ ዓላማና ግብ በማነሳሳት፣ ክልላዊ፣ ሃይማኖታዊ፣ ባህላዊ ድንበሮችን በማለፍ ዜጎች ህብረ ብሔራዊ አንድነትና የመግባባት ስሜት እንዲጎለብቱ አልሞ ለመስራት የማይናወጥ ቁርጠኝነት ያሳዩበትም ጭምር ነው።
የመልካም አስተዳደር ችግሮች እንዲቀረፉ፣ በህብረተሰቡ ዘንድ አዎንታዊ ለውጥ እንዲመጣ፣ በህዝቦች መካከል ህብረ ብሔራዊ አንድነት እንዲኖር፣ የሀገር ጥቅም እንዲከበር በማድረግና መሰል ጉዳዮች ላይ በትኩረት በመስራት ረገድ ፋና ሚዲያ ኮርፖሬሽን ኃላፊነቱን ይወጣል ተብሎ ተስፋ ተጥሎበታል ብለዋል።
በገለልተኝነት መርህ፣ በብቁ የጋዜጠኝነት ስነ ምግባር፣ ኪነ ጥበብን በሚያጎለብት፣ ብሔራዊ ጥቅምን በሚያስከብር፣ የአገር ገጽታና ሰላምን በሚገነባ፣ ትውልድን በብሔራዊነት ማዕቀፍ በሚቀርጽ አግባብ በፈጠራና በፍጥነት እየተመራ እነዚህን ጉልህ ስራዎች ማከናወን ደግሞ የተለየ ስራው ሆኖ መወሰድ ይኖርበታል። የመንግስት ፖሊሲዎች፣ መርሃ ግብሮች፣ አጀንዳዎችና ውሳኔዎች አፈጻጸም እየተቹ ጉድለቶች እንዲቃኑ፣ ጥንካሬዎችና ስኬቶች እንዲጎሉ፣ የሀገራችንና የሕዝባችን እምቅ አቅሞች እንዲገለጡ፣ በሀገራዊ አጀንዳዎች ላይ ትውልድ እንዲገነባ፣ አማራጭ የመዝናኛ ኢንዱስትሪ እንዲጎለብት አዲሱ ሚዲያችን ትልቅ ተስፋ ተጥሎበታል።
ተቋሙ የተሰጠውን ተልዕኮ በሚገባ ይወጣ ዘንድ የተቋሙ አመራሮች፣ ሰራተኞችና ሁሉም ባለድርሻ አካላት የድርሻቸውን ሊወጡ ይገባል ተብሏል።